በልመና የሚተዳደሩ ሰዎች ሶስተኛ ዲግሪ ካላቸው መምህራን እኩል ገቢ ያገኛሉ ተባለ። በአዲስ አበባ ልመና የሚተዳደሩ ሰዎች በቀን እስከ 700 ብር ገቢ እንደሚያገኙ አንድ ጥናት አረጋገጠ። በወሎ ዩኒቨርሲቲ የስነ ልቦና መምህር በአሁኑ ወቅት በአዲስ አበባ ዩኒቨርሲቲ በማህበራዊ ስነ ልቦናና የሶስተኛ ዲግሪ የመመረቂያ ጽሑፋቸውን በአዲስ አበባ በ10ሩ ክፍለ ከተሞች በጤናማ ለምኖ አዳሪዎች ላይ እየሰሩ ያሉት አቶ አብዱ ሰላም ከማል ስለ ለማኞቹ የገቢ መጠን ባደረጉት ጥናት ከዩኒቨርሲቲ መምህራን፣ ዶክተሮችና ሚኒስትሮች እኩል ወርሃዊ ገቢ እንደሚያገኙ ተገንዝበዋል። ታዲያ አንድ ጤነኛ ለማኝ ምንም ስራ አልሰራም ከተባለ በቀን ከ100 እስከ 200 ብር ያገኛል። ይህም አንድ ለማኝ በወር ምንም አልሰራም ከተባለ ዝቅተኛ ገቢው 3000 ብር መሆኑን ያሳያል። ጤነኛ ለማኞች የሚያገኙት ዝቅተኛ ገቢ የመጀመሪያ ዲግሪ ካለው የመንግስት ተቋም ጀማሪ ባለሙያ ይበልጣል። ለማኞች ጥሩ ሰሩ ሲባል በቀን 600 ብር እስከ 700 ብርም ድረስ ያገኛሉ። በወር ውስጥም ከፍተኛ የሚባል ገቢያቸውም እስከ 12,000 ብር እንደሚደርስም አረጋግጠዋል። መምህሩ እኔ ሁለተኛ ዲግሪ ያለኝ የዩኒቨርሲቲ መምህር ነኝ። ተቆራርጦ የሚደርሰኝ ወራዊ ደሞዝ 8000 ብር አካባቢ ነው። በጥናት እንዳረጋገጡት ከሆነ በርካታ ለማኞች በደሞዝ እኔን ይበልጡኛል። ይህ ማለት ከፍተኛ ገቢ የሚያገኙት ለማኞች ሶስተኛ ዲግሪ ካላቸው የዩኒቨርሲቲ መምህራን የተጣራ ወርሃዊ ገቢ ጋር የሚስተካከል ደሞዝ ያገኛሉ ማለት ነው። ይህን ሁኔታ ማስተካከያ ካልተደረገበት በርካታ ለማኞች ወደ ጎዳና ይጠራሉ ሲሉም ያስጠነቅቃሉ። በአዲስ አበባ ከተማ ጎዳና አዳሪዎች ላይ ባደረጉት ጥናት ስድስት አይነት ዋና ዋና የልመና ስልቶች እንዳሉም ያመለክታሉ። እነዚህም ገንዘብ መሰረት ያደረገ ልመና ሽቀላ የሚባለው የልመና ስልት ሲሆን፣ ህፃናትን፣ ትላልቆችን ለማኞችን በመንገድ ላይ እየተከተሉና እያዟዟሩ ያለ ሀፍረት የሚለምኑት ተፋጠጥ የሚባለው የልመና ስልት ነው። የተወሰኑ ሳንቲሞችን ይዞ ጨምርልኝ እያሉ የሚያደርጉት ልመና ፈለጣ የሚባለው የልመና ስልት፣ እንዲሁም እጅን በመዘርጋት የቆሙ መኪኖችን ሰዎች መለመን ወዲህ በሉ ይባላል። ከዚህ በተጨማሪ አሳዛኝ ቃላትን ለማደሪያ፣ አርቦኛል የመሳሰሉትን ቃላት በመጠቀምና በሐሰት ማስረጃ የሚካሄድ ልመና፣ ለምሳሌ ዲግሪ ያለኝ ስራ የለኝም በማለት የሚደረግ ልመና አይነቶችም ናቸው። ሌላኛውና የመጨረሻው ደግሞ አስደናቂ ቃላትን በመጠቀም ነው። ለምሳሌ ጋሽዬ፣ አለኝታዬ፣ ሆዴን ፋቀኝ እኮ፣ ዛሬ ተውበሻል፣ ባለመኪናው እባክሽ በማለት የሚለምኑትን ቅቦ የሚባሉ የልመና ስልቶች የሚከተሉ ሲሆን ልመና በከተማዋና በሀገር ደረጃ በእጅጉ እየተስፋፋ መጥቷል ይላሉ መምህሩ አቶ አብዱል ሰላም። በ2007 ዓ.ም በአዲስ አበባ ባደረጉት ጥናት 50 ሺህ ለማኞች እንዳሉ አረጋግጧል። ከዚህ በኋላ በይፋ እና በጥልቀት የተካሄደ ጥናት እንደሌለ ሆኖም የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ባስቀመጠው ግምት በአሁኑ ወቅት ጤናማ ለማኞች ብቻ 50 ሺህ መድረሳቸውንና የጤና ችግር ያለባቸው ለማኞች ቢጨመሩ ከፍተኛ እንደሚሆን ያመለክታል። መምህሩ በጥናታቸው ባደረጉት ምርምርም ዜጎችን ወደ ልመና በስፋት እንዲገቡ ያደረጋቸው ምክንያቶች ልመና ምንም አይነት ብቃት አለመጠየቁ ነው፣ ቀላልና በአጭር ጊዜ የሚለመድ ስራ መሆኑ፣ እንዲሁም የገቢው ከፍተኛ መሆንና ማንም ወደ ስራው መቀላቀል መቻሉ መሆኑን ያስረዳሉ። ህብረተሰቡ ጤናማ አካልን ጉዳተኛውን ሳይለይ በቸርነት መስጠቱ ልመናውን ተፈላጊ አድርጎታልም ይላሉ። ውድ የሰፈሬ ሚዲያ ተከታታዮቻችን፣ ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። አብራችሁ ስለቆያችሁ እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ድረስ ሰላም ቆዩልን። ቻው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉልን።